ነው። አንደኛ ስንት ወር ነው፣ ብዙ ወራት አስቀድሞ አንድ ወንድሙ የሚባል ግን አጎቱ አስራት ብሩ ነው፣ አስራት ማን የሚባል ነበር። ሞስኮ አምባሳደር ነበር። እሱን ቀደም ብሎ ወደ እንትን አዛወረው ዚምባብዌ እና የእርሻ መሬት እንዲገዛ አደረገ ነው የሚባለው። እና እኔ ይሄንን ስሰማም መጠራጠር ጀመርኩ። ከዛም ልጆቹን ላከ ወደዛው። ይሄ ሁሉ ምልክት ነበር። ከዛ በኋላ እንግዲህ ምንድነው የሆነው? አንድ ቀን መንግስቱ ኃይለማርያም ማነች መንግስቱ ገመቹ የሱ ጸሐፊ ወይም ረዳት መንግስቱ ገመቹና ማን ይሆን መጡ እና እኛን ሰበሰቡን። ተስፋ ወልደ ስላሴ የደህንነት ሚኒስትሩ እና ጠሩንና ሰብስበውን ዛሬ ሊቀመንበሩን እንግዲህ ከዚህ በኋላ በዋዜማው አንድ ሰው መልእክተኛ ከዚምባብዌ የመጣ ነበር ሚኒስትር። ማታ እሱን አነጋግሯል። እኛ ምንም አልመሰለንም፣ normal መስሎን ነበር። እና አሁን እንግዲህ ትናንትና እንደዚህ ነበር፣ ዛሬ ጠሩንና ይህንን ጦርነት እሱ ነው እንዳይቆም የሚያደርገው ምናምን እያለ ህዝቡም እያማረረ ምናምን ስለሆነ እንትን ስለሆነ ሄጃለሁ ብለው ሄደው ሸኝተናቸው መጣን አሉን።
ለህዝብ ከመነገሩ በፊት ነው የሰማችሁት?
አዎ። እንደውም ይሄ ከሆነ እንደውም እኛም ብቻ አይደለም የመንግስት ባለስልጣናትም ተጠርተዋል። ሚኒስትሮች ምናምን ዋና ዋናዎች ተጠርተው እነሱ ባሉበት ነው። እና እነሱ ወዲያው ድንግጥ እና መግለጫ ይዘጋጅ ተባለ። 6 ሰዓት ወሬ እንትን ከማለቱ በፊት የውጭ ወሬ ሳያወራው ይዘጋጅ ተባለና እኔ የምመራው ቡድን ተመረጠ። በዚሁ መልክ ነው ወይ መግለጫውን የምናዘጋጀው ብዬ ጠየቅኩ። አሁን መንግስቱና እንትና በጣም እንትን ብለው አዎ ልክ ነው፣ በዚህ ነው በዚህ ነው አሉ። በቃ እኔ ግን ትክክለኛውን ነገር ጠፍቶ ነው የሄደው፣ ፈርጥጦ ነው የሄደው እና በማለት እንዲገለጽ ነበር የፈለግኩት። እሺ አልንና በተባለው መሰረት አዘጋጀን። በ6 ሰዓት ተገለጸ። ማታ ደግሞ እንደገና ፈረጠጣሉና እሱ ተነገረ። ምንድነው ከጠፋ ከሄደ በኋላ አንድ ደግሞ ነበረ የቅርብ አጃቢው ኮሎኔል፣ ኋላ ኮሎኔል ደረሰ መሰለኝ። ጨፌ ነው nickname የምንለው። ጨፌ ዋና ስሙ ማን ነበር እርሳሁት። እሱ አብሮ ሄዶ ነበር። ከዛ ይሄድና እንትን ይደርሳሉ። ዚምባብዌ በቀጥታ አልወረዱም መሰለኝ። ሲደርሱ አብሮት እንዲሄድ ሲነግረው የለም ኬንያ አርፈው ከዛ አብሮት እንዲቀጥል ሲነግረው አይ እኔ ልጆቼ ምናምን ጥዬ አልሄድም ይለዋል። እሱ ተመልሶ መጣ። ማታ በቴሌቪዥን ፓይለቱና እሱ ቀርበው ሁኔታ ሳባይ ቅድም ነግሬያለሁ መሰለኝ የዩኒቨርሲቲ እንትን ነበረ፣ መሪ ነበረ የተማሪዎች ማህበር። እና እሱ እኔ ከሀረር መጥቼ እዚህ ሌላ እንትን የለኝም፣ እሱ ጋር ነው ያረፍኩት። እሱና ማታ ማታ ሁልጊዜ እንገናኛለን። እዛ ስንገናኝ ይሄን አንድ ነገር እኮ ማድረግ ያስፈልጋል፣ ተማሪዎች እንግዲህ ከዛ በፊት national service የሚባል ነገር ነበር እና መጨረሻ ዓመት አንድ አመት የቀራቸው ከየኮሌጁ ከየዩኒቨርሲቲው አንድ አመት የቀራቸው ለአንድ አመት በየገጠሩ ይላካሉ። በየክፍለ ሀገሩ በየጠቅላይ ግዛቱ ተልከው በየገጠሩ አስተማሪ እየሆኑ ምን እያሉ ምናምን ይመለሳሉ። እሱም ራሱ ሄዶ ጎጃም ተልኮ አስተምሮ ምናምን መጥቷል። እና አሁን በዚህ እንደዛ national service ሳይሆን ተማሪዎችን ወደ ገጠር በመላክ ገበሬውን እንዲረዱት፣ እንዲያነቁ፣ እንዲሉት ማድረግ ያስፈልጋል አለኝ። እንዴት ሊሆን ይችላል ብዬ ተከራከርኩት ብዙ። ይሄ ሊሆን የሚችል ነገር አይደለም ምናምን ስለው ምን ቀላል እኮ ነው፣ የት አርፈው የት እየኖሩ ምናምን አልኩት። ለነሱ ገንዘብ መስጠት አለ። ለምሳሌ ለእያንዳንዱ 30 30 ብር ቢሰጠው እየሄደ ከገበሬው ጋር እየኖረ እነሱን መረዳ ማለት ነው ያ ብር። እና በዛ እንትን እያሉ ማንቃት ማስተማር ይቻላል። ስለዚህ ምናምን አለና ከስንት 4 ቀን 5 ቀን ከተከራከርን በኋላ okay አልኩና እኔም ለደርግ አቀረብኩ። ተቀባይነት አገኘና ጥናት እንዲጀመር ተባለ። ኪሮስ አለማየሁ ነበረ ያኔ ሻምበል ይሆን ሻለቃ ነበር። አየር ወለድም አብረን ነበርን። እሱ የሚመራው እንትን እንዲቋቋም ተባለና እሱ ተቋቋመ። ጥናት ምሁራን በቃ አንዱ ማስታውሰው ኃይሌ ነው። ዶክተር ኃይሌ ማን ነበር? የመምህራን ማህበር ሊቀመንበር ነበር። ሁለት ማህበራት የኢትዮጵያ መምህራን ማህበርና የአዲስ አበባ ዩኒቨርሲቲ መምህራን ማህበር እንደዚህ የሚባሉ ሁለት ነበሩ። እሱ ያንዱ መሪ ነበረ። እሱ ሁልጊዜ ይቻላል ነው የሚለው። እንዴ በቃ ምንድን ነው ከተማሪዎቹ የት ይኖራሉ ምናምን ሲባል በየምንትኑ ጋር ተጠግተው እየኖሩ ምናምን ሊማሩ ይችላሉ ምናምን ይላል። አንዱ ደግሞ አሁን ስሙን ረሳሁት። እንዴ በፍጹም ይሄ የማይቻል ነገር ነው እንዴት ምናምን ይላል። እና አንድ ቀን እሱን ቀንዱን አልኩት፣ እኔ ምን ጸጉር ትሰነጥቃለህ ምናምን አልኩት። ከዛ በኋላ መቃወሙን አቆመ እና በዚህ አይነት ጥናቱ ተጀመረ። እና አዎ የጥናቱን እንትን እዛ አቅርቤ ምንድን ነው ኢትዮጵያ ትቅደም።
ወንድሞት አልተሳተፈም በዚህ ጥናት ላይ?
ፍስሐ አይመስለኝም።
በቃ ሀሳቡን ከሰጠ በኋላ
እሱ ከሰጠ በኋላ እርግጠኛ አይደለሁም። እና ጥናቱ እንትን ሲል አንዱ ዋና እንትን ኢትዮጵያ ትቅደም የሚለውን እንትን ይተንተን ማብራሪያ ይዘጋጅለት ተባለ። በዚህ ጊዜ ዶክተር አብይ ክፍሌ የሚባል ነበር፣ ዊንጌት አብረን ነበር። ዶክተር ገብረ እግዚአብሔር ማን ነበረ? እሱም የዊንጌት ልጅ ነው። ሁለት ሌሎቹ ደግሞ እነማን ናቸው? ይህን እንዲያጠኑ ተመረጡ። በደንብ ጥሩ አድርገው ተንትነው ተንትነው አመጡ እና ያ ጸደቀ። እና በዛ መሰረት እንግዲህ እንትኑ ኢትዮጵያ ትቅደም እንትን አላማው የእድገት በህብረት እንትን ሲባል አንደኛ ኢትዮጵያ ትቅደምን አላማ ለህዝቡ ለማስረዳት ለገበሬው፣ ሁለተኛ ቴክኖሎጂ የግብርና ቴክኖሎጂን ለማስተዋወቅ፣ ሌላውንም ቴክኖሎጂ ምናምን እንትን ለማለት ተብሎ እንግዲህ technical school ነበር። ከዛም ይዘምቱ ነበሩ። ዘመናዊ የቤት አሰራር፣ ዘመናዊ እንትን፣ ዘመናዊ እርሻ ሁሉ እንትን የእርሻ ኮሌጅ ነበር። እነሱ ዘመናዊ እርሻ እንዲያስተምሩ፣ እነዛ ዘመናዊ ህንጻ አሰራር ምናምን እንዲያስተምሩ እንደዚህ ተብሎ ነው ተባለ፣ ጸደቀ። ትልቅ ሰልፍ ተደረገ እና አስታውሳለሁ ጃን ሜዳ በጣም ትልቅ አካዳሚ፣ በጣም በጣም እንትን ነው። ህንዶች ናቸው መጀመሪያ የሚያቋቋሙት። የመጀመሪያዎቹ መኮንኖች የ Indian Defence Academy አሰልጣኞች የነበሩ ናቸው እና እነሱ ናቸው መጥተው አካዳሚውንም ያቋቋሙት። መጀመሪያም አዛዥ እንዲያውም ጀነራል ኮሎኔል ራውል የሚባል ነበር። ኋላ ጄኔራል ሆኗል። እዚህ እንትን እንዳለ በጣም በጣም ብስል የሆነ ነው። ሌሎቹም አሰልጣኞች ሁሉ በጣም የበሰሉ ስለነበሩ አካዳሚውን በትልቅ ነው ያደረጉት እና በጣም ትልቅ አካዳሚ ነበር። ጥሩ ኢትዮጵያዊ ነበር። ጥሩ ነው። ለሀገርና ለምናምን ያስባል፣ ምን ይላል። ግን እዚች ላይ በቃ በኃይሉ።